ነገሮች ምንም ሳታስቡት ማለት ነው፣ ሁሉም ነገር በሰዎች ምክንያት ሲበላሽባችሁ፣ ህይወታችሁ ባላሰባችሁን ነገር በሰዎች ምክንያት ብልሽሽት ሲል በጣም ያሳዝናል። ወላሂ ነው የምላችሁ። እናንተ ለሰው መጥፎ ነገር ሳታስቡ ለሰዎች ደህና ነገር እየተመኛችሁ፣ ነገር ግን ሰው መጥፎ ነገር ሲያደርጋችሁ፣ ለሰዎች መልካም እንደማታስቡ ሲያደርጋችሁ በጣም ያማል ወላሂ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬ በውስጤ አምቄው ውስጤን እየጎዳኝ የሚኖረውን ነገር ዛሬ ለእናንተ ላማክራችሁ መጥቻለሁኝ። ማመን ያለባችሁ ታምናላችሁ፣ ማመን ያልቻላችሁ ደግሞ ሁሉም ነገር በእናንተ ላይ ሲደርስባችሁ የዛን ጊዜ ታውቁታላችሁ ማለት ነው። እኔ ግን ዛሬ ወላሂ ለአዚም ትክክለኛውን ነገር ነው ልነግራችሁ የመጣሁት። ብዙዎቻችሁ ታምናላችሁ ብዬ አስባለሁ። ብዙ ጊዜ በእኔም የደረሰው በእናንተ ላይ ሊደርስባችሁ ስለሚችል ታውቁታላችሁ ማለት ነው ውድ ተመልካቾቼ። እኔ ግን ራሴን ማለት ነው ለምን ትዳር አልይዝም፣ ለምን እንደ ሌላውን ሰው አግብቼ እየወለድኩኝ ደስተኛ ሁኛ አልኖርም ብዬ ራሴን ስጠይቀው ምንም መልስ አላገኝም። ምንም ነገር ማለት ነው። በጣም ሰዎች ጋር ተገናኝቼ ስቄ ላይ በላይ ደስተኛ መስዬ ሁል ጊዜ ራሴን በሳቅ እየሸወርኩ የምኖር ሰው አንዱ ነው። ግን ሰው አይረዳም፣ ሰውም አይገባውም። ያን ያክል እኔ ለሰዎች ክፉም አይደለሁም። የሰው ደስታ የሚያስደስተኝ በቃ ሁሉ ነገር በሰዎች ላይ ክፉም አልመኝ አይነት ሰው ነኝ እኔ እንግዲህ ማለት ነው። እኔ ግን ለምን እንደሆነ አላውቅም፣ ብዙ ምቀኛዎች በዙሪያዬ አሉ። በቃ ማንኛውም ሰው ማለት ነው ጥሩ ሰው መስለው ይቀርቡኛል። ነገር ግን በጣም መጥፎ ነገር ሰርተው ነው የሚለዩኝ ሲለዩ ማለት ነው። ህይወቴን አጨልመውት በቃ ሁል ጊዜ የብቸኛ ኑሮ እንዲኖር በቃ በምንም ነገር ደስተኛ እንዳልሆን ናቸው እስካሁን ድረስ የሚገጥሙኝ ሰዎች ማለት ነው። እና የሁል ጊዜ ጥያቄ የሚገርማችሁ ከኔ በላይ የሚያወራ ሰው የለም። በጣም ነው የማወራው፣ ግን ላገባ መጨረሻ ሁሉንም ነገር ጭርስርስ አድርጌ በቃ አሁን ነው ማግቢያ ብዬ ወስኜ ሁሉም ነገር ካለቀ በኋላ ነገሮች ባላሰብኳቸው ነገሮች ከኔ አፍ ባልወጣው ነገር ነገሮች ሁሉ ብልሽሽት ይላሉ። ሱብሃንአላህ በጣም የሚያሳዝነኝ።
ትመጪ እንደሁ እያልኩ በልቤ ተስፋ አርግዤ ናፍቆት
ነገሮች ምንም ሳታስቡት ማለት ነው ሁሉም ነገር በሰዎች ምክንያት ሲበላሽባችሁ፣ ህይወታችሁ ባላሰባችሁን ነገር በሰዎች ምክንያት ብልሽሽት ሲል በጣም ያሳዝናል። ወላሂ ነው የምላችሁ። እናንተ ለሰው መጥፎ ነገር ሳታስቡ ለሰዎች ደህና ነገር እየተመኛችሁ፣ ነገር ግን ሰው መጥፎ ነገር ሲያደርጋችሁ፣ ለሰዎች መልካም እንደማታስቡ ሲያደርጋችሁ በጣም ያማል ወላሂ። እኔ ግን ከሳዑዲ አረቢያ እንኳን ከገባሁ 2 ዓመት 2 ዓመት ተኩል ምናምን እስካሁን ድረስ የምኖረው ብቻዬን ነው። ለቤተሰብ እንኳን ፍቅር እየሰጠሁኝ አይደለም። እኔ ግን ማንኛውም ሰው እንደሚያስበኝ መጥፎ ሰውም አይደለም። ግን ህይወቴ ብጥብጥ ብጥ ብሎ የሚኖረው ብቻዬን የምኖረው እስካሁን ድረስ ሳላገባ ስንቱ የቀን ሰራተኛ ሰርቶ የሚያድር ሰው አግብቶ በቤቱ ደስተኛ ሆኖ ያገኘውን ቤተሰቦቹ ጋር እየቀመሰ የሚኖር ሰው በጣም ብዙ አለ። ነገር ግን እኔ ምንም በቃ እንደ ማንኛውም ሰው ደስተኛ ሆኜ መኖር የምችል ሰው ነው። ነገር ግን እንደማስበው እየሆነልኝ አይደለም። በቃ አወራለሁ፣ ሁሉንም ነገር በስልክ ጨርሳለሁ። መጨረሻ ሁሉንም ነገር ጨርሰን ወደ ትዳር ልንገባ ስንል ነገሮች መጥተው ብልሽት ይላሉ። በቃ ባልሆነ ነገር ብልሽት ይላሉ።
የሚገርማችሁ ነገር እኔ አሁን ላይ ሚስት እንደሌለኝ ሁሉም ሰው ያውቃል። ሚስት የለኝም። ነገር ግን በቃ በስር በገደል ብለው ወላሂ ብለው ምለው ሚስት አለው ብለው ያባረሯት ልጅ አለች። ሁሉንም ነገር ጨርሰን ማለት ነው። ሚስት አለው፣ ልጅ አለው፣ በውጭ ነው የምትኖረው ሚስቱ፣ አይሆንሽም ምናምን ብለው ያራቋት ልጅ አለች። በይዘው ይሄ ሁሉ ነገር የሚሆነው ግን ለምንድን በሰዎች ላይ መጥፎ ነገር የሰው ልጅ ብቻውን ተንከራቶ እንዲኖር ገንዘብ አልባ ሆኖ ጎዳና ላይ ወርቆ በቃ ሁሉም ነገር ውድቀት ለምን እንመኛለን? ግን ይህ እኮ ጥቅም እኮ የለውም። የሚጠቅም ነገር አንድ ነገር የለም። ወላሂ ነው የምላችሁ። ለሰው ልጅ መልካም ማሰብ ብቻ በቂ ነው። እና ሁል ጊዜም ጥያቄ አልመለስልኝ ያለው በእኔ ራሴ በቃ እኔ ራሴው ጠይቄ የራሴ መልስ ያጣሁበት ነገር ለምን ብቻዬን እንደምኖር፣ ለምን ከቤተሰብ ርቄ ለቤተሰብ ፍቅር ሳልሰጥ እንደምኖር፣ በቃ ትዳር እንዳልይዝ በቃ የሆነ አሰንከላ የሚበዛብኝ ነገር። ለሴት ልጅ በፍቅር የማወራው 8 ቀን ብቻ ነው። ከ8 ቀን በኋላ ሁሉም ነገር ይመርብኛል፣ ሁሉም ነገር ያስጠላኛል። በቃ ያችን ማውራትን ልጅ ትቼ ደግሞ ሌላ አዲስ እጀምራለሁ። ያችም ጋር 8 ቀን በቃ በፍቅርና በደስታ እናወራለን። ከ8 ቀን በኋላ በቃ ሲደውሉ እንኳን ለማንሳት በጣም ይከብደኛል፣ በጣም ያስጠላኛል። ከዛ ደግሞ ሌላ ጀምራለሁ። ይሄ ሁሉ የሚሆነው ለምንድን ነው? ግን በሰው ህይወት የምንጫወት ሰዎች ግን አይደብርም እንዴ? ምንም በማናውቀው ነገር እንገባና ያን ልጅ እኮ እንደዚህ ነው፣ ያ ልጅ እኮ ሚስት አለው፣ ያ ሚስቱን አስቀምጦ ነው ሌላ የሚያወራው፣ ምንም ሳናቅ ማለት ነው። ስለዛ ሰው መጥፎውንም ጥሩንም ሳናቅ ዝም ብለን በሰው ህይወት ገብተን የምናንቦጫረቅ ሰዎች ወላሂ በጣም ህይወታችንን የኛም ወደፊት እንደዚህ አይነት ነገር ይገጥመናል ብለን ማሰብ አለብን። እኔ ጓደኛ በጣም ነው የሚይዘው። ጓደኝነት ስይዝ በንጹህ ልቤ ነው የምቀርበው። ምንም ነገር ሳልይዝ በቃ የሳቀኝ ሁሉ ለኔ ጓደኛዬ ነው። የሳቀኝ ሁሉ ለኔ ምርጥ ሰው ነው፣ አሪፍ ሰው ነው፣ ለሰው ቅን አሳቢ ነው። በቃ የሳቀልኝ ሁላ ማለት ነው ጓደኛ ይዛለሁ። ነገር ግን ጓደኛ ብለው ይገቡና በቃ የኔን ደካማ ጎን ፈልገው በደካማ ጎን ገብተው የኔን ህይወት በጥብጠው ለመውጣት ብቻ ነው የሚያስቡት ማለት ነው። ሁሉም ሰው ግን ለምን እንደዛ እንደሚሆን ያላውቅ። ሁሉንም ነገር ለፈጣሪ ትቻለሁ። እኔም ነገሮች በተስተካከሉበት ጊዜ ይስተካከሉ ብዬ ዝም ብዬ አርፌ ቁጭ ብያለሁ። ነገር ግን ለምን እንደዛ ይሆናል? ለምንስ እንደዛ ይሆናል? እኔ እንጃ አላውቅም። እሱን የሚያውቀው አንድ ፈጣሪ ብቻ ነው። እኔ ግን live ላይ ገብቼ እናንተ ጋር ተጫውቼ ስቄ ምናምን በቃ ብዙ ጊዜ live ላይ የምገባው ስቄ ራሴን ለመሸወር ነው። እናንተ ጋር ተጫውቼ ምናምን እኔ ለሰው ልጅ እስቃለሁ፣ እጫወታለሁ፣ መጥፎ ነገር አላስብም። ግን ጓደኛ ብለው ቀርበው የራሴ ጓደኛ በባለፈው የሆነች ልጅ ላገባ ብዬ ጨርሼ ምንም ነገር በቃ የቀረን ነገር የለም፣ ሁሉንም ማስተካከለን ጨርሰን መጨረሻ ላይ የራሴ ጓደኛ የሚሆን እሱ ሚስት አለው ልጅ አለው፣ ውጭ ሀገር ነው የምትኖረው ሚስቱ፣ በቃ አይሆንሽም ምናምን ብሎ በአንድ ጊዜ ሰክሶ ልጅቱ ከኔ በአንድ ጊዜ ራቀች። የሚገርማችሁ እልቅ ከራሴ አንደበት ከሚሰሙት ይልቅ ከሰዎች የሚሰሙትን ያምናሉ። ለምን እንደው አላውቅ፣ አንድ ፈጣሪ ብቻ ይወቅ። ነገር ግን እኔ ደስተኛ ሆኜ አይደለም ያለው። ሁል ጊዜ ብቻ ይደብራል ወላሂ። ሁል ጊዜ ብቻችሁን ጧትም ማታም ብቻችሁን ስትኖሩ በጣም እኮ ልጅ እኮ እያጫወቱ መኖር እኮ ይናፍቃል። ሚስትህን ስትወጣ ስትገባ ግንባሯን እየሳምክ እኮ መኖር ይናፍቃል ወላሂ። እንደዚህ አይነት ህይወት ሁል ጊዜ ምኞቴ ነው፣ ግን አንዱም አይሳካም። እስካሁን ድረስ የተመኘሁት ነገር አንዱም ተሟልቶልኝ አያውቅም። ብዙዎቻችሁ ውሸት ሊመስላችሁ ይችላል። እናንተ እንደፈለጋችሁ ማሰብ ትችላላችሁ። እኔ ግን እውነታውን ነው ዛሬ የነገርኳችሁ። ካመናችሁኝ ታምኑኛላችሁ፣ ካላመናችሁኝ ደግሞ ሲደርስባችሁ ታውቁታላችሁ። የውሸት ሳቅ ነው የመሰለች።
በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ